ዜና። ሽፍታን በምህረት በማስገባት ከቅማንት ጥያቄ ጋር የተገናኘ አንዳች ፋይዳ የለውም ሲሉ የአይከል ከተማ ነዋሪዎች ገለጹ። የአማራ ክልል ዘንድሮም በጸጥታ ችግር ምክንያት ሲታመስ መዝለቁ አይቀርም ተባለም። ከቃላት ጦርነት አልፈው ወደ ተግባራዊ መገፋፋት የገቡት የህወሓት ባለስልጣናት በማህበረሰብ ውስጥ ሁለት አይነት እሳቤ መፍጠራቸው ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። ሽፍታን በምህረት ማስገባት ከቅማንት ጥያቄ ጋር የተገናኘ አንዳች ፋይዳ የለውም ሲሉ የአይከል ከተማ ነዋሪዎች ገለጹ። ሰሞኑን የአማራ ክልል ጽንፈኞች ራሱን የቅማንት ታጣቂ ብሎ የሚጠራው ቡድን ምህረት በመግባት ከመንግስት ጋር አብሮ ለመስራት ተስማማ በማለት ማራገባቸውን ተከትሎ ህብረተሰቡ ጉዳይን አጣጥሎታል። የአይከል ከተማ ካድሬ በጉዳዩ የከተማውን ነዋሪዎች ሰብስቦ በማወያየት ትልቅ ለውጥ ያመጣ አስመስሎ መለከት ቢያስነፋም እነዚህ ዓላማ የለሽ ሽፍቶች ናቸው፣ ህዝቡ የሰጣቸውን ዓላማ አንግበው ሲታገሉ በግፍ ለቃቅማችሁ ያሰራችኋቸውን መሪዎቻችን ፍቱልን ሲል እውነታውን ተናግሯቸዋል። የአይከል ከተማ ምንጮቻችን እንደገለጹልን ከሆነ አመራሩ የሽፍታውን ቡድን ምህረት በማስገባቱ ከማህበረሰቡ ትልቅ ምስጋና ጠብቆ የነበር ቢሆንም ከቆመለት ዓላማ ለሰከንድም ዝንፍ የማይለው የቅማንት ህዝብ ጥያቄውን አዳፍናችሁ ለማስቀረት የምትተውኑትን የሽፍታ ድራማ አቁሙ ብሏቸዋል። ሽፍታን በምህረት በማስገባት በግፍ ያሰራችኋቸውን የኮሚቴ አመራሮችና አባላትን የምንዘነጋቸው ከመሰላችሁ ራሳችሁን እያታለላችሁ ነው ያለው የአይከል ከተማ ህዝብ የዚህ ሁሉ ችግር ምክንያት የሆነው ጥያቄያችን በአግባቡ ባለመፈታቱ ስለሆነም አሁንም ከምትሰሩት ድራማ ወጥታችሁ ጥያቄው ህዝቡ በወሰነው መሰረት እንዲመለስ ስሩ ሲል ጠይቋል። የአማራ ጽንፈኞች ተላላኪ የሆኑት የጭልጋ ወረዳና የአይከል ከተማ አስተዳደር ጥገኛ ካድሬዎች የገዛ ህዝባቸውን ከማስጨፍጨፍና ከማፈናቀል በላይ የቅማንትን ትግል ለማቆርፈድ ትግሉን የሚመሩ የኮሚቴ አባላትን ጠራርገው በማሰር ጎንደር ድረስ እየሄዱ የሐሰት ምስክርነት ሲሰጡ እንደነበር ጃኖ ቅማንት ሚዲያ በተደጋጋሚ መዘገቡ አይዘነጋም። ሰሞኑን የምዕራብ ጎንደር የጸጥታ ምክር ቤት አስተባባሪ ጄኔራል አብደላ መሐመድ ከዞኑና የመተማ ወረዳ ባለስልጣናት ጋር በመቃ ከተማ ተገኝተው የሽፍታውን መሪዎች በመሰብሰብ ግቡና ህጋዊ ሁናችሁ ህዝባችሁን ምሩት በማለት ግራ የተጋባው መልእክት ማስተላለፋቸው አይዘነጋም። የገዛ ህዝቡን ሲገድል ሲዘርፍና ሲያግት እንዲሁም ህገወጥ የገንዘብ መዋጮ እየጣለ ሲያሰቃይ የነበረውን ሽፍታ ምህረት ማስገባት ተገቢ ቢሆንም አጠቃላይ አካሄዱና አስተሳሰቡ ግን ችግሮችን ከመፍታት ይልቅ የሚያባብስ ነው ሲሉ አንዳንድ የመቃ ቀበሌ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የመከላከያ ሰራዊት ኃላፊዎች ትላንት በቦሆና አካባቢ የሚንቀሳቀሰውን ሽፍታ ሰብስበው ማወያየታቸውን የገለጹልን የመረጃ ምንጮቻችን ጥቁሩን ክላሽ የያዛችሁ በሌላ ክላሽ እንቀይርላችኋለን መባሉን ገልጸውልናል። የቅማንትን ህዝብ ህገ መንግስታዊ ጥያቄ በአግባቡ ከመፍታት ይልቅ በሴራ መንገድ የተጓዘው የአማራ ጽንፈኛ ኃይል ክልሉን ወደ ነውጥና ስርዓት አልበኝነት በመክተቱ በየአካባቢው በተፈጠረው ሽፍታና ወንበዴ ስራ መስራት ባለመቻሉም ከሽፍታው ጋር እየተጎናበሰ ምህረት በሚል የዳቦ ስም ወደ ሚሊሻነት ሊያስገባ እየጣረ መሆኑም ታውቋል። የአካባቢውም ሆነ የክልሉ መሰረታዊ ችግር የሚፈታው የቅማንት ጥያቄ ሲመለስ ብቻ ነው የሚሉት አስተያየት ሰጪዎች መንግስት በግፍ ያሰራቸውን በአስቸኳይ ፈትቶ ሰላማዊ መንገድ ይፈልግ ሲሉም አሳስበዋል። የአማራ ክልል ዘንድሮን በጸጥታ ችግር ምክንያት ሲታመስ መዝለቁ አይቀርም ተባለም። የፌዴራሉ መንግስት ከባለፈው መስከረም ወር ጀምሮ በፋኖ ታጣቂውና በስውር አመራር በሚሰጠው ጽንፈኛ ካድሬ ላይ በወሰደው እርምጃ የተወሰነ መረጋጋት የተፈጠረ ቢመስልም ከዚህ ግባ የሚባል የሰላም አየር እስካሁን አልተገኘም ተብሏል። የክልሉ መንግስት ካድሬዎችም ሆኑ በክልሉ የተሰማራው የመከላከያ ሰራዊት በየከተማው ህብረተሰቡን እየሰበሰቡ ጉንጭ አልፋ ውይይቶችን ከማድረግ ባለፈም በየአካባቢው ያደፈጠውን ታጣቂ አሳደው ለመምታት ስራዎችን እየሰሩ አይደለም ተብሏል። ጽንፈኛው ካድሬ ላይ የተወሰደው እርምጃም በቂ አይደለም የሚሉት ወገኖች ዛሬም የመንግስትን የስልጣን ኮርቻ የተፈናጠጡ በድብቅ ለፋኖ ልዩ ልዩ ድጋፎችንና መረጃዎችን የሚያቀብሉ ከክልል እስከ ወረዳ ያሉ ካድሬዎች በርካታ ናቸው ብለዋል። የመከላከያ ሰራዊቱ በአንዳንድ አካባቢዎች በተደረጉ ዘመቻዎች ማረካቸው በሚል በመንግስት ሚዲያዎች የሚታዩ የጦር መሳሪያዎች ኋላ ቀርና ቃታ ብረት ናቸው። ይህ ደግሞ የገበሬውን ነፍስ ወከፍ መጠበቂያ መሳሪያ እየቀሙት እንጂ ስናይፐርና መትረየስ የታጠቀውን ፋኖ እያሳደዱት አለመሆኑን ያመላክታል ሲሉ በርካቶች ይከራከራሉ። መንግስት በክልሉ እየወሰደው ያለው ሰላምን የመመለስ እርምጃ በትክክለኛ እቅድ ላይ የተመሰረተና ሙሉ ቁርጠኝነት የተላበሰ አይደለም የሚሉ አስተያየት ሰጪዎች ፋኖ በተደራጀ መንገድ ይንቀሳቀስባቸዋል በተባሉ አንዳንድ የክልሉ አካባቢዎች እስከ ዛሬ ድረስ በመከላከያ ሰራዊቱ ዘመቻ እንዳልተደረገባቸው ጠቁመዋል። በክልሉ የተፈጠረው ቀውስ መቀጠሉን የሚፈልጉ በርካታ አካላት መኖራቸውን አስመልክቶ የሚናገሩ አንዳንድ ነዋሪዎች መሳሪያ ነጋዴዎች፣ ሽፍቶች፣ ዘራፊዎችና ሙሰኞች አሁን በክልሉ ያለው የጸጥታ ችግር ባለበት እንዲቀጥል በሚችሉት መንገድ ሁሉ ይሰራሉ ብለዋል። በተለይም ደግሞ የቅማንትን ጥያቄ አፍኖ ለማስቀረት በሚል ቀቢጸ ተስፋ የሚኳተኑት የክልሉ ጽንፈኞች በሚችሉት አቅም ሁሉ ፋኖ ለማስቀጠል እየሰሩ ስለሆነ በያዝነው ዓመት ክልሉን ወደ ነበረበት ሁኔታ የመመለሱ ተግባር የሚሳካ አይደለም ተብሏል። የክልሉ ግራ ገብ መንግስት ፋኖን በማስቀጠልና ባለማስቀጠል መንታ መንገድ ላይ ቆሞ አንዳች ውጤታማ ስራ መስራት አይቻልም የሚሉ ወገኖች በበኩላቸው የጀመሩትን በየቀኑ ህዝብ እየሰበሰቡ ሚዲያ የመመገብ አባዜያቸውን አጠናክረው ከመቀጠል ባሻገር አንዳች ተግባራዊ ስራ አይሰሩም ሲሉ ተናግረዋል።
የፌዴራሉ መንግስትም ከአማራ ጽንፈኛ ባለስልጣናት ጋር ሆኖ ለውጥ ለማምጣት እየጣረበት ባለው አክሳሪ መንገድ የተሻለ ስራ መስራት ስለማይቻል በክልሉ ያለው ስርዓት አልበኝነት በአጭር ጊዜ ውስጥ የሚወገድ አይደለም ተብሏል። ከቃላት ጦርነት አልፈው ወደ ተግባራዊ መገፋፋት የገቡት የህወሓት ባለስልጣናት በማህበረሰብ ውስጥ ሁለት አይነት እሳቤ መፍጠራቸው ተገለጸም። ከዚህ በፊት አንዱ ሌላውን በመግለጫና በተለያዩ መገናኛ ብዙሃን ሲዘልፉ የሚታወቁት ሁለቱ የህወሓት ቡድኖች መቀሌን ጨምሮ በተለያዩ ከተሞች የየራሳቸውን ከንቲባም ሹመዋል። በዶክተር ደብረጽዮን የሚመራው የህወሓት ቡድን የጊዜ አስተዳደሩ የስልጣን ዘመን አብቅቷል በሚል የከተማ ከንቲባዎችን ጨምሮ በዞንና በወረዳ ደረጃ በሚገኙ የስልጣን እርከኖች ላይ የራሱን ባለስልጣናት እየሾመ ሲሆን፣ በአቶ ጌታቸው ረዳ የሚመራው ጊዜ አስተዳደር በበኩሉ በህገ ወጥና ስልጣን ፈላጊ ኃይሎች መፈንቅለ መንግስት እየተፈጸመብኝ ነው በሚል እየከሰሰ ይገኛል። ጊዜያዊ አስተዳደሩን እንደ ተራማጅና ዘመናዊ የፖለቲካ ሀሳብ እንዳለው የሚቆጥሩ የእነ አቶ ጌታቸው ረዳ ደጋፊዎች የነደብረ ጽዮን ቡድን የሚያራምደው ፖለቲካ ቆሞ ቀርና ህዝቡን ለድጋሜ ጦርነት የሚጋብዝ ነው በሚል እየተቹ ሲሆን፣ በደብረ ጽዮን የሚመራውን የህወሓት ቡድን የሚደግፉት በበኩላቸው በአቶ ጌታቸው ረዳ የሚመራው ቡድን የትግራይን ህዝብ ጥቅም ለጠላት አሳልፎ ሊሰጥ የተዘጋጀና የትግራይን ህዝብ ለጨፈጨፈው አብይ አህመድ ያደረ ስብስብ ነው በሚል ሲተቹ ይስተዋላል። በህወሓት ባለስልጣናት መከፋፈል ምክንያት ቆሞ ቀርና ተራማጅ የሚል የፖለቲካ ሀሳቤ በማህበረሰባችን መካከል ተፈጥሯል። ይህም ቡድንተኝነትን እያስፋፋ ነው የሚል ስጋት ያደረባቸው በርካታ የትግራይ ልሂቃን በበኩላቸው ሁለቱም ቡድኖች ጨምሮ በክልሉ የሚገኙ ሁሉም አካላት የተካተቱበት አዲስ የፖለቲካ መዋቅር እንዲመሰረትና ህዝቡን በአንድነትና በእኩልነት እንዲያስተዳድር እየጠየቁ ነው። በሁለቱ ቡድኖች ሽኩቻ ምክንያት በርካታ መንግስታዊ ተግባራት እየተስተጓጎሉ ነው የሚሉት ልሂቃኑም ሁለቱ ቡድኖች ለመቀሌ ከተማ የራሳቸውን ከንቲባ መሾማቸውን ተከትሎ ላለፉት 3 ተከታታይ ቀናት ቢሮ በመታሸጉ ባለጉዳዮች ሲንገላቱ መመልከታቸውን ለአብነት አንስተዋል። ከተኩስ አቁሙ ማግስት ጀምሮ በህወሓት ባለስልጣናት መካከል በተፈጠረው ውዝግብ አያሌ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና መሰል ችግሮች ተባብሰው መቀጠላቸውም ይታወቃል። የህወሓት ባለስልጣናት ደጋፊዎቻቸውን አስከትለው እርስ በርሳቸው እየተካሰሱና የስልጣን ሽሚያ እያደረጉ ባሉበት በአሁኑ ወቅት በክልሉ የተከሰተውን የወፍ መንጋ ጨምሮ የኤችአይቪ ኤድስ እና የወባ ስርጭቶች በህዝቡ ላይ ከፍተኛ ቀውስ እያስከተሉ ይገኛሉ። ለመቀሌ ከተማ አዲስ ከንቲባ የሾመው የደብረ ጽዮን ቡድን ለአዲግራትና ሌሎችም የዞን ከተሞች አዳዲስ ከንቲባዎች መሾሙን ከክልሉ የሚወጡ መረጃዎች ያመላክታሉ። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።